በብርሃን አምላክ ወገኖቼ ስለ መድኃኔዓለም እየረዳችሁን። ማነሽ ምርኩዜ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ምርኩዜ ሳንቲም እኮ ወደቀኝ። አዎ አሎ ምርኩዜ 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 ኧረ ምርኩዜ የማ የማ ወገኖች የማ ልጄ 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 ደፈራሁት ደፈራሁት አበባዬን ነጠቁኝ ልጄ በድኗን እንኳን ስጡኝ ወገኖች። ልጄ አትለይኝ፣ እኔ እኮ ኬኩን እገዛለሁ። ልጄ አትለይኝ፣ ልጄ ልጄ ምርኩዜ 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 ልጄ ልጄ ምርኩዜ አትለይኝ፣ በድኗን እንኳን ስጡኝ። አንተ ልጄ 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 አንድ ልጄ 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 አጥተዋል። ልጄ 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 ምርኩዜ ልጄ ምርኩዜ ብርሃኔ ልጄ ብርሃኔ አበባ ልጄ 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 ልጄ።
የት ነው ያያቸው?
ሰውየው የእውነት አይነ ስውር አይደለም፣ ግን አስመስለው ስለሚሰሩ አይናቸው እያየ ግን የአይነ ስውር act ነው የሚያደርጉት በተለምዶ። እና ልጅ አለቻቸው አንድ ልጅ።
ይሄ ነው የታየውን ነገር፣ አንድ ተዋናይ ያየውን ነገር እንደ ራሱ ስሜት ሊጫወተው እንደፈለገው፣ ሊለብሰው እንደፈለገው ተፈጥሯዊ አድርጎ ሊታመን በማይችል መልኩ እንዲህ አሳምኖ መተወን ማለት ድንቅ ነው። ድንቅ። ሁልጊዜ አንተ ስኬታማ ነህ፣ ሁልጊዜ ውጤታማ ነህ። የማለዳ ኮከቦች የመጨረሻው ጫፍ ላይ ይቆማሉ ብዬ ከማስባቸው ተዋናያን አንተ አንዱ ነህ።
ፍፄ ቢኖር ኖሮ ምንድን ነበር የሚለው? በጣም ነው የሚገርመው። በጣም ድንቅ ነው። በጣም ትገርማለህ። ጥሩ አድርገህ ነው የተጫወትከው። በቃ ምን ልበል፣ በቃ አስገርመኛል።
አንተን ብዬ ጥላህን ተከትዬ እቅፍህን ሳቅህን አስበልጬ ከክብሬ ማግዝፌ አንተን የልቤን ንጉሥ መርጬ መከበሪያ ያልኩ ስትሆን መሰበሪያ አንገቴን ደፍቼ ዝም ያልኩት ከስሜ በላይ መውደዴን ስለወደድኩ። እናም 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 ህመሙ ጥልቅ ቢሆን ባላልኩበት መዋሌ ይሁን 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 እብድ ልባል ከንቱ ባተል ችግር አለ። ግን አውዴ የልጅነት ፍቅሬ የአፍላነት ክብሬ ከሄድክበት ዓለም አንድ ቀን ስትመጣ ከግዙፍ አካሌ ልብ ልብ የሚባል ነገር ጨርሶ ብታጣ ቅንጣት እንዳይገርም ቅንጣት በእያንዳንዷ ምሽት ትዝታ ሲመጣ ትዝታ ልሸሽ ከቤቴ ስወጣ ሽሽቴን ላመልጠው አረቄ ስጠጣ ስጠጣ ትዝታና አረቄ በአንድ ተቀይጦ ሰንክሎ እንዳይጠለኝ ጨጓራዬን ልጦ ላረቄ መጠጫ ትዝታን ማምለጫ በልቼዋለሁኝ ሰባራ ልቤን እንደ እንጀራ ትዝታን ስሸጥ ናፍቆትክን ስፈራ። የልጅነት ፍቅሬ፣ የአፍላነት ክብሬ፣ ከሄድክበት ዓለም አንድ ቀን አንድ ቀን ስትመጣ ከግዙፍ አካል ልብ የሚባል ነገር ጨርሶ ጨርሶ ብታጣ ቅንጣት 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 እንዳይገርምህ ከናፍቆት ግርሻ ሱባኤ ወርጄ ትዝታህን ሽሽት መሸታ ቤት ሄጄ ላረቄ መጠጫ ትዝታን ማምለጫ በልቼዋለሁኝ ልቤን በልቼዋለሁኝ ከነ ፍቅሬ ከነ ትዝታ ከነ ናፍቆት። ምን አገባኝ ምን አገባኝ? ጥፋቱ የራስህ ጥለኸኝ መሄድ ባልኩ እብድ ተባልኩ።
ያ በጤንነት ዘመን ስለ ንጉስነት ስትነግረኝ የነበረው የአንተ እምነትና እውነት ብቻ ነው። እኔን አይመለከተኝም። ምክንያቱም እኔ አንተን አይደለሁም። በዚህ እኔ በአንተ አልወጣው። አዎ አባቴ፣ ምንም ደሜ ከደምህ ቢቀዳም በእኔ ውስጥ የሚረጨው ደም ግን እንዳንተ ደም አልበረደም። የንጉስነት ዕጣ ፈንታ በአንተ ለተሞት ላይ ተንጠልጥላ እያስተዋልኩ ፍላጎቴንና ጉጉቴን ያለ ተፈጥሮዬ ውስጥ አፍኜ ሁለት በጋና ክረምት ታገዝኩ። አባትነትህን አክብሬ ነበር እኮ። ታዲያ ይህን እያወቅህ እንዴት ልጅህን ትከዳኛለህ? ይኸው የኔን ከአካባቢ መራቅ ጠብቀህ 2 ዓመት የታጠፉ እጆችን ለታናሼና ለጎረምሳዋ ዘርግተህ ተጨባብጠህ እኮ አገኘው። ለምን ግርማዊ አባቴ፣ ለምን እንደዚህ አደረግ ይመስልሃል? ባንተ ህይወት አለማለፍ ምክንያት ንግስናዬን የማጣ ይመስልሃል ወይ? አላደርገውም። አዎ አባቴ፣ የአንተም ዕጣ የእኔም እድል ያሉት በእኔ እጆች ውስጥ እንደሆነ ቅድም በዘረጋሃቸው እጆች አሳይተኸኛል። እናም ዛሬ የማደርገውን እንዳደርግ ያስገደድከኝ አንተው ነህ። ስለዚህ አደራ አባቴ፣ ታዝንም በራሴ እንጂ በእኔ በልጅነት አታዝንብኝ። አዎ ይህ አማልክት ፍርጃ ነውና በልጅህ እንዳትፈርድ። ለሁላችንም ይበጀን። አንተም ሞትህን ከመጠበቅ እኔም ዙፋኔን ከመናፈቅ የሚገላግለን።
እነዚህ ሁለት ልጆች አድናቂዎች ናቸው። ሁሌ ምናልባት በጣም excited የሆነ appreciation ከኔ አግኝተህ አታውቅም። ሁል ጊዜ ማለት ዛሬ አሳምነኸኛል። ለእስከ ዛሬውም ተጸጽቻለሁ። ሁሌ acting ይጫንሃል ብዬ ነው ሁሌ የምልህም አይደል? Act ነው የምታደርገው ምናምን። ዛሬ deep የሆነ ነገር በጣም የሚያምር ሰውነት የሚያንቀጠቅጥ ምርጥ ነገር አሳይተኛል። Sorry ለእስከ ዛሬ።
ቶኝማ አንተው፣ ቶኝማ፣ ቶኝማ አንተው። ወንድነት ስሙ ቢገንበትም አይደል እንዴ? ሴትነቴን አውጥቶ አንቺ ቀንጥሮ ሊረግጠኝ የዳዳው አንተው። ዳሩ ምን ያደርገው? የእሳት ልጅ ትንታግ መሆኔን አለማወቁ ነው። እንዴት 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 አንተው! እንዲሁም ሂዱና ንገሩት። አዎ ሂዱና ንገሩት። የባሌን ደም መልሼ የእሱን ስጋ ትኩስ ሀገር ያለቀመስኩ እንደው ከምላሴ ጠጉር ትነቀ ቃሌ ነው።
እያላችሁ ነው እናንተ? ምን እያላችሁ ነው እኮ? ለዚህ አረመኔ እኮ ለዚህ ሰው በላ ዘብ እየተቆመለን ነው እኮ ዘብ እየቆማችሁልን ነው ወይ እናንተ? ርቀኝ! እንዴት ነው እናንተ? የአረመኔ እኮ ባሌን፣ የልጆቼን አባት፣ የቤቴን ምሰሶ ሙሽራዬን እኮ ነው እናንተ የነጠቀ። አበባዬን እኮ ነው የቀጠፈው እናንተው። እኮ እንዴት ተደርጎ ነው ተይ የምትሉ? እንዴት ነው መተው እናንተው? ዳሩስ ያልተነካ ኧረ ኧረ እንዲያ እንዲያ ነው እንዴ እኮ እንዲያ ነው እንዴ እናንተው? አዎ እኮ የኔ ሴት መሆን እሱን ከመጣበት የሞት መቅሰፍት ይመልሰው እንደው እናያለና እናያለና እናንተው። አዎ ሰማኛለህ፣ ትሰሙኛላችሁ። እልክ ከተጋባችሁኝ ዘንዲያማ እልክ ካስያዛችሁኝ ዘንዲያማ አዎ የኔም ክንድ ከመልአኩ ሰይፍ ስለት የሰላ መሆኑን አሳያችኋለሁ። ወይድልኝ ብያለሁ፣ ወይድልኝ ብያለሁ። ሳንቃው ልቀቅ አንተው፣ እድሜውን ልቀቅ ብያለሁ። አንተው ልቀቅልኝ ብያለሁ። ጎራውናን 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 በለው በለውና ናሳጣው መድረሻ፣ በለው በለውና ናሳጣው መድረሻ፣ የሰው ልክ አያውቅም ባለጌና ውሻ። ናማረኝ መፎከር፣ ናማረኝ ሰው መግደል፣ ናማረኝ መፎከር፣ አማረኝ ሰው መግደል፣ ያዚያን ከንቱ ስጋ ላሙራ መዘልዘል። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። አንድም በቀል ነው እንደ ክትክታ፣ አንድም በቀል ነው እንደ ክትክታ፣ ራስ ይመታል እንደ በሽታ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ የዛለት፣ ዘራፍ የዛለት፣ ዘራፍ የዛለት፣ ዘራፍ የዛለት፣ ጥላዬን ጓዴን ያጣው ትለት ወሙሽራዬን ያጣው ትለት። ዘራፍ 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 አካኪ።
እንደዚህ ነው በቃ። ምንም ያለምንም ስስት መተወን ማለት ይሄ ነው። ሙሉ ለሙሉ ወስደሽ እንደዚህ ነው።
እኔ አሁን የዚህ ዙር ጀግና ብዬ ሾሜሻል። ከዛ ሲቀጥል ሌላ ስጦታ፣ ቀጣዩን ዙርም አልፈሻል። ሶስተኛው ስጦታ ደግሞ የኔ favorite ወይም ደግሞ በጣም የምወደው ትወና ያሳየሽ ልጅ ስለሆንሽ ቅመም ብዬሻለሁ። ካሁን በኋላ ጸጋነሽ ቅመም የሚል ማዕረግ አብረን ጨምረን ነው የምትሰሪው። በጣም።
ልጆቼ፣ የእውነት ከኔ ከእናታችሁ ክንድ ይልቅ ይሄ የድንጋይ ትራስ ተመችቷችሁ ይሆን? ከኔ ከእናታችሁ ክንድ ይልቅ አፈሩ ሙቋችሁ ይሆን? እኔን ምስጤ ብላኝ፣ እኔን አፈር ይጫነኝ። እኔ አልቻልኩም፣ አልቻልኩም ልጆች፣ አልቻልኩም፣ አልቻልኩም፣ አልቻልኩም።
ስሙኝ እናንተ ሙታን፣ ከወዲያኛው ሀገር ሰይጣንን አይታችሁታል? አላያችሁትም፣ አላያችሁትም። እዚህ ትታችሁት ሄዳችሁ እንዴት እዛ ታገኙታላችሁ? እዚህ ነው፣ እዚህ ነው ይኖራል ከኛ ጋር። እንግዲህ ሰሞኑን ስለ ክርስቶስ ስቅለት ትሰማላችሁ። ግን ማን ነው ሰው ሆኖ ያልተሰቀለ፣ በልጆቹም ያልተቸነከረ፣ በባሉ ሞት ያልተቀበረ፣ ደጋግሞ ሊነሳ ደጋግሞ ያልተቀበረ ማን ነው? ንገሩኝ፣ ንገሩኝ፣ ንገሩኝ። እሳተ ገሃነም ትገባላችሁ እያሉ ያስፈራሩናል። የት ነውና ያለ ነው? ሰላም ለክ። እንግዲህ ሰሞኑን ሕማማት ነውና ስለ ይሁዳ ታሪክ ልንገራችሁ። ሰማይ አንጋጦ ቢመለከቱት ደመና ጥቶ እርቃኑን ቀረና በጸሎት ቢጨምቁት ጠብ አልላለና ምድር ጓጉታ ተነቃቅታ ደርቃ ቀረችና የይሁዳ በሬዎች አንድ በአንድ ካዱት። ጀግናው አልሞት ባዩ ሲሳይ ብቻ ቀረ። ቀንበር ሊሸከም ሞፈር ሊጎትት አብሮት ሊሰራ እስከ መጨረሻው። ይሁዳ ግን ሰው ነውና፣ ይሁዳ ግን ከዳተኛ ነውና በሬውን ሊሸጠው ተነሳ። ገዢ ታጣ። እንግዳውስና የመጨረሻው ሲሳይ ወዳጄ ዘመዴ በጓሮው እንሂድ የምነግርህ አለኝ አለና ወሰደው። የመጨረሻውን ሚስጥር፣ የመጨረሻውን ሚስጥር በስለት ነገረው። በሬው ከማዘኑ የተነሳ ምንም አልተናገረም ነበር። በዝምታ ነፍሱን ሰጠ። አረድኩት፣ ገፈፍኩት፣ ብልቱን አወጣሁት። ወጥ እንዳይሆን እንጀራ የለ ቋንጣ እንዳይሆን ቶሎ ጨረስ ነው። ይሁዳ ከዳተኛ ነው ይላሉ። የኔን ታሪክ ያላየ ይሁዳ እኮ ተጸጸተ፣ ተሰቀለ። እኔ ግን ወየው። አንተ የዳዊት ጌታ ሳውቅ በድፍረት ሳላውቅ በስተት የሰራሁትን ኃጢአት ይቅር በለኝ፣ ይቅር በለኝ። እንደውም ያንተን ይቅርታ ልሻ፣ እንደውም ያንተን ይቅርታ ልሻ። ዳሩ የተበደለ ሰው ይቅርታ ያሻው። አዎ ስሙኝ እናንተ ሙታን፣ ታገኙት እንደውም መልእክቴን አድርሱልኝ። አዎ ንገሩት፣ ንገሩት። አበላቸው እህል ከልክለህ አምስት ልጆች የሰጠኸኝ ምነው ብላለች በሉት። አዎ ንገሩት፣ ንገሩት። አምስት ልጆች አንድ ቤት ተሰብስበው ሲጫወቱ አንድ ቀን አንድ ቀን ሳቅ ብቅ ሳትል ማለቃቸው ምነው ብላለች በሉት። አዎ ንገሩት፣ ንገሩት፣ ንገሩት። ልጆቼ አንድ ቀን አንድ ቀን አኩኩሉ ሳይጫወቱ ባሌን ልጆቼን አንድ በአንድ ስቀብር እያየ ዝም ማለት ምን ነው ብላለች በሉት። አዎ ንገሩት። የፍርድ ቀን ሲመጣ የሚፈረድበት ማን ነው ብላለች በሉት። አዎ ንገሩት። የፍርድ ቀን ሲመጣ የሚፈረድበት ማን ነው በእርሱ ፍቃድ ብላለች ብላችሁ ንገሩት።
እሺ ይበቃል። መጥቷችሁ
ያምራል። በጣም ይገርማል። እንደዚህ ማንም አስለቅሶኝ አያውቅም። ውስጥሽ በደንብ ስለገባ ያመንሽው አንቺ ያመንሽውን እንድናምን ስላደረግሽኝ አልቅሻለሁ።